ትንሣኤን እያሰብን ሳለ ክርስቶስ በመስቀል ላይ የሰራውን ስራ ደግሞም ሞትን ድል መንሳቱ፣ ከዛ ቀደም ደግሞ ስለኛ መከራ መቀበሉን እያሰብን፣ መሞቱን እያሰብን ሳለ ለምንድን ነው እኔ የምኖረው? እግዚአብሔር በእኔ ላይ ያለው ዓላማ ምንድን ነው? እግዚአብሔር በእኔ ውስጥ ሊሰራ ያለው ነገር ምንድን ነው ብሎ ማሰቡ በጣም ተገቢ ነው ብዬ አስባለሁ። I want to encourage you፣ አንድ ነገር አበረታታችኋለሁ። እግዚአብሔር በእናንተ ውስጥ ሊሰራ ያለው ነገር ምንድን ነው? እግዚአብሔር በእናንተ ውስጥ ሊፈጽመው ያለው ነገር ምንድን ነው? እግዚአብሔር እንድታደርጉለት በሰጣችሁ ዘመን እንድትሰሩለት የሚፈልገው ነገር ምንድን ነው? ያንን እግዚአብሔር እንድትሰሩት ይፈልጋል። መጽሐፍ ቅዱሳችን ላይ በዮሐንስ ወንጌል ምዕራፍ 17 ላይ ኢየሱስ አንድ በጣም የሚገርምን ቃል ሲናገር ታያላችሁ። ምን አለ ኢየሱስ? አባት ሆይ፣ በምድር ላይ እፈጽም ዘንድ የሰጠኸኝን ስራ ጨርሻለሁ። ስለዚህ በመጀመሪያ በነበረኝ ክብር፣ ቀድሞ በነበረኝ ክብር አሁን ምን አድርገኝ? አክብረኝ አለ። ስለዚህ አንድ ነገር ልንገራችሁ፣ success ያለው እግዚአብሔር የላካችሁን መከናወን ያለው፣ fulfillment ያለው፣ እረፍት ያለው እግዚአብሔር በውስጣችሁ ያስቀመጠውን ነገር መፈጸም ስትችሉ ነው፣ መስራት ስትችሉ ነው። ኢየሱስ እንኳን አለ፣ የመጣሁበትን ዓላማ ምን አድርጌያለሁ? ጨርሻለሁ። ስለዚህ አባት ሆይ ምን አድርገኝ? አክብረኝ። እንዲሁም ምኑ ደርሷል? ሰዓቱ አሁን ነው። ሰዓቱ ደርሷል። እና ምናልባት እንደ ኢየሱስ ሰዓቱ አሁን ነው ጨርሻለሁ የሚል ህይወት ይኖረን ይሆን? አሁን ኢየሱስ ቢመጣ ኦ አይ ኢየሱስ ዛሬ አትምጣ ነገ ነገና የሚል ህይወት ይሆን የሚኖረን ብዬ አስባለሁ። እና I want to encourage you፣ እግዚአብሔር በውስጣችሁ ውስጥ ያስቀመጠው ነገር ምንድን ነው? እግዚአብሔር ሰዎችን empower እንድታደርጉ ጠርቷችኋል። ትልቅ organization መክፈት አይጠበቅባችሁም። ትልቅ ministry መክፈት አይጠበቅባችሁም። ግን አጠገባችሁ ካለ ከአንድ ሰው መጀመር አለባችሁ ብዬ አስባለሁ። ወንጌልን ስበኩ ውጡ፣ መንገድ ላይ ወንጌልን ስበኩ ውጡ፣ ለፍጥረት ወንጌልን ስበኩ ብሎ እግዚአብሔር አንደበታችሁን እየተጠቀማችሁ ብሏችሁ ይሆን? ቆም ብላችሁ አስቡ። እግዚአብሔር He's a provider፣ እግዚአብሔር አቅራቢ ነው። He's Jehovah Jireh። በህይወቴ ላይ እኔ ስጀምር ዶክተር አንድ ነገር ልንገር፣ የዛሬ 10 ዓመት ጌታ አደራ ብሎኝ አገልግሎት እሺ ብዬ መንቀሳቀስ ስጀምር የነበረኝ 25 ብር ብቻ ነበር። በባንክ account ውስጥ 25 ብር። አሁን አሁን በጣም የሚያሳዝነኝ ነገር አለ። ገንዘቡን ነው የምናስበው፣ መጀመሪያ resource ነው የምናስበው። No way። እግዚአብሔር በህይወት ላይ አሁን እያየኸኝ ያለው ወንድም ሴት፣ እግዚአብሔር ምንድን ነው የተናገረ? God is a provider። Once you start የመጀመሪያውን የእምነት እርምጃ መንቀሳቀስ በምትጀምርበት ጊዜ እግዚአብሔር የተናገረህን ነገር፣ ያየኸውን ነገር፣ ያንን እግዚአብሔር ያሳየህን ነገር ለመስራት መንቀሳቀስ ስትጀምር እግዚአብሔር ደግሞ አቅርቦትን ማምጣት ይጀምራል። እግዚአብሔር provide ማድረግ ይጀምራል። እና እግዚአብሔር በህይወታችሁ ውስጥ ያለው ዓላማ ምንድን ነው? እግዚአብሔር ለምን ጠራችሁ? ማስተላለፍ የምፈልገው ለወጣቶች፣ ማስተላለፍ የምፈልገው ለቤተክርስቲያን መሪዎች፣ ማስተላለፍ የምፈልገው ይህንን ቪዲዮ ለምታዩ በተለያየ የዓለም ክፍል ላላችሁ አንድ ነገር ነው። እግዚአብሔር በህይወታችሁ ላይ ዓላማ አለው። ለዛ ዓላማ ዛሬ ላይ መንቀሳቀስ እንቻሉ። እግዚአብሔር በእናንተ ይከብራል። ያኔ እንደ ጳውሎስ፣ ያኔ እንደ ጴጥሮስ፣ ያኔ እንደ እስጢፋኖስ፣ ያኔ እንደ ኢየሱስ ስራዬን ጨርሻለሁ ማለት ትጀምራላችሁ። ያኔ እግዚአብሔር በእናንተ ይከብራል። ስራችሁን ካልጨረሳችሁ ግን satisfaction አታገኙም። ስራችሁን ካልጨረሳችሁ ብቻ ሳይሆን እግዚአብሔር የሚፈልግባችሁ ቦታ ላይ መሆንን ካልቻላችሁ፣ እግዚአብሔር ከሚፈልግባችሁ ቦታ ላይ ዞር ብላችሁ ከሆነ በእርግጥ ዛሬ ተመለሱ። እግዚአብሔር ይፈልጋችኋል። Satisfaction፣ ደስታ፣ እርካታ የሚገኘው የእግዚአብሔርን ዓላማ፣ በህይወታችሁ ላይ ያለውን የእግዚአብሔርን ዓላማ በመፈጸም፣ የእግዚአብሔርን ሐሳብ በመስራት ነው። ያኔ ሰማያት ራሱ መላእክቶች ራሱ እልል የሚሉ ይመስለኛል። ምክንያቱም ይህ ሰው ይህች ሰው የእግዚአብሔርን ሐሳብ እያገለገለች ነው ያለችው። ስለዚህ በዚህ encourage ላደርጋችሁ እፈልጋለሁ።